ደግሞ እኔ ነኝ የምቆጣጠረው። ሰምተሽኛል?
አነቅሽኝ እኮ አክስቴ።
አሁን የታባሽ ነው ያደርሽው?
እንዴ እኮ ልቀቂኝና ላስረዳሽ።
ንገሪኝ ያልኩሽ እኮ ነው።
አንቀሽኝ እንዴት ነው የማስረዳሽ? ልቀቂኝ።
እዛ ቤት ያስገባሁሽ ይህን ሆድሽን እየሞላሽ እንድትኖሪ አይደለም።
አውቃለሁ እኮ አክስቴ።
ይኸውልሽ የትም ብታድሪ የትም አይመለከተኝም፣ አያገባኝም። እኔ ከፈለግሽ ዲቃላሽን ይዘሽ መምጣት ትቻለሽ። ግን ያቀርኩት አንድ ነገር ይበላሽና
ነገር ትተዋል ወይስ አልተውኩም?
ሜሉዬ፣ እኔ እኮ ስለምናደድብሽ እንጂ ከአንቺ መለየት ያን ያህል ለእኔ ቀላል እንዳልሆነ እኮ ታውቂዋለሽ።
ጥሩ፣ እንደሱ ከሆነ ያለፈውን ነገር ሁሉ ረስተን በሰላም እንድንኖር እፈልጋለሁ።
ምን ነው ማማ ፈለጉኝ?
እኔ የምልሽ አና፣ ምን ነው ከዚህ ቤት ሬሳዬ ካልወጣልሽ?
እሱ ደግሞ ምን ማለት ነው?
ሜላት ካልገደለችሽ ክፉ ሴት መሆኗን አታምኚም ማለት ነው?
ኧረ በስመ አብ፣ እማማትዬ በጣም ጥሩ ሰው ናቸው።
እሱን እንኳን ተይው፣ ከባለቤቱ ያወቀ ቡዳ ነው ይባላል።
እርግብ እባላለሁ።
ዘሪሁን እባላለሁ።
ደስ ይላል። እና አሜሪካ እንዴት ናት? በእናት
አሜሪካ peace ናት።
ኦ እና የትኛውን መጋረጃ ላድርግልህ?
እስኪ የቱን ልምረጥ መሰለሽ?
እኔ ምን አውቃለሁ? ሰራተኛዋን በዚህ ጉዳይ ነበር ተቆጥቻት የነበረው።
ወይኔ ምን አይነት ጉድ ነው!
እሺ አንቺም ንገረኝ ሀንዬ፣ እማዬ ቅድም ምንድን ነበር የነገረችሽ?
እትዬ በጣም ጥሩ ሰው ናቸው። በቃ ፈጣሪ ሲፈቅድ እውነታው ይወጣል። አንቺም ሆንሽ ምናሴ ግን በቃ ሁሉንም ነገር ተዉት።
ለምን? አሁን እኮ የተወሰነ ፍንጭ አግኝተናል።
ሰላምዬ እባክሽ ልለምንሽ፣ በቃ ተዉት።
እሺ በቃ ሀንዬ አትጨናነቂ፣ እውነት ተደብቆ አይቀርም። አሁን ትነሻለሽ ወይስ?
እማዬ ቢጠሉኝም እኮ አይፈረድባቸውም። እድሜ ልካቸውን ሁለት ሆነው ነው የኖሩት። ያ ማለት ደግሞ የንብረቱ ተካፋይ ሁለቱ እንደሆኑ ነው የሚያውቁት። አሁን እኔ ስመጣና ሶስተኛ ሰው ሲደረብባቸው እንዴት አይከፋቸውም?
እንዴ ሀሴት ምን እያልሽ ነው? አረ እነሱ እንደዚህ አይነት ሀሳብ የላቸውም።
እሱንማ እኮ አየሁት እማዬ። እኔ በሌለሁበት ስሜን ሲያነሱና ሲጥሉ እኮ ነው የሚውሉት። ባይሆን እሱ አይደለም ሲያስጨንቀኝ ያደረው።
ደግሞ ሌላ ምን አስጨነቀሽ?
እዚህ ቤት መኖር የማያስደስታቸው ከሆነ ወይ ልውጣላቸው እንዴ?
ሰላም ሰላም፣ ኖላዊና ቤተሰብ እንዴት ናችሁ? ሁሉ አማን? እኛ ጋር ሁሉ ሰላም ነው ይመስገን ፈጣሪ። ዛሬ ደግሞ በኖላዊ ክፍል 68 ተመልሰን ከች ብለናል። ትናንትና በተለቀቀው በ67 ላይ ያለንን አስተያየት እንደምታዩት ያው አቅርበንላችሁ ነበር። በዛ ደግሞ 68 ምን አይነት ይዘት ይኖረዋል የሚለውን ጥያቄ ጠይቀናችሁ ብዙዎቻችሁ ደግሞ ሀሳብ አስተያየታችሁን ብዙም እንትን ያላችሁት ነገር የለም። አሁን ደግሞ 68ን ይዘን መጥተናል። 69 ክፍል 69 ምን አይነት ይዘት ይኖረዋል የሚለውንም ዛሬ ደግሞ comment ላይ እንድታስቀምጡልን እንፈልጋለን። ዛሬ ድራማው በጣም በጣም አሪፍ part ላይ ነው ያለው። በተለይ እንድታዝን የማልፈልገው ሀና በጣም መሪ ተዋናይ ናት ማለት ይቻላል። እዛ ውስጥ ሀና በጣም አዝናለች። ያው ውስጧ ልቧ እየነገራት ነው ሜላት ልጇ እንደሆነች፣ ግን ባዩሽ በምታረጋቸው ሴራዎች ምክንያት ከቤት እንድትወጣ አድርጋታለች አይደል?
አዎ፣ ልጇ ሀሴት እንዳትቀየም ብላ።
ያ እርግብ የምትባለዋ ክፉ እርግብ ማለት ይቻላል። እርግብ ስሟ መሆን አልነበረበትም። እርግብ በምታሴራቸው ሴራዎች፣ በነገራችን ላይ እርግብ ለባዩሽ ብላ ልሰራ ገባች እንጂ አክስቴ አክስቴ እያለች ለራሷ ጥቅም ነው እንትን እያለች ያለችው።
ባዩሽም ቢሆን ለራሷ ጥቅም ነው እንጂ ለእርግብ አስባ አይደለም።
እና
ሁሉም ለየራሳቸው ጥቅም ነው። እና ሀና ደስ የሚለው ደግሞ ምናሴና ሰላም ለሀና እያገዟት ነው። እና አባታቸውም ተጨምሯል እነሱን ለማገዝ ነው እውነታውን ለመውጣት።
ያ ደስ የሚለው እሱ ነው።
እና አባቷ ባዩሽን ሳይጠረጥር አይቀርም።
መስፍን?
መስፍን
አዎ፣ መስፍን እንደውም በደንብ ያውቃል ባዩሽ ምን አይነት ሰው እንደሆነች።
ስለሚያውቅ።
ዛሬ ሳይሆን አዎ ከዚህ በፊትም ልቤ የሚነግረኝን ነው እኔ የማምነው ምናምን እያለ ባዩሽን በደንብ ነው የሚያውቃት። ይሄን ነገር አንቺ እያደረግሽ ከሆነና ስልክ ውስጥ የነበረውን መስቀል ይዛ መስቀል አርጋ ምናምን ፎቶ የተነሳችበትን የሀናን ፎቶ ያጠፋሽው አንቺ መሆንሽን ከደረስኩበት እመኚኝ እገልሻለሁ ምናምን እያለ እያስፈራራት ነው።
ያስፈራራት ነበረ።
ያ ባዩሽ ደግሞ የምትመልስለትን መልስ ሰምተሽ እንደሆነ በጣም በከባዱ ትዳርህን ምናምን አፈርሳለሁ ምናምን ስትል ስታስፈራ አዎ በከባዱ ለዛውም ያን ሁሉ ደግሞ በጣም በትልቅ የዋህነት ነው እየተቀበለቻት ያለችው ሜላት።
አዎ፣ እሷም ስትዝት ነበረ። ሜላት አሁን እስካሁን ምንም ነገር ያደረገችው ነገር የለም።
አዎ ምስኪን ነገር ናት በጣም። በነገራችን ላይ ሰላም ለሰላም አሁን ክፍል 17 እና 18 አካባቢ እንደውም ሀና ለሰላም ስትከፍል የነበረውን ዋጋ ምን አይነት መስዋዕትነት እንደከፈለች ደሟን ሁለት ዙር ለመስጠት ሁላ ምናምን አንዴ ለግሳ ሁለተኛ ዙር እንኳን ሳትሰስት ልትለግስላት ምናምን ነበር።
ልትለግስ ነበረ።
በነገራችን ላይ ልብ አይዋሽም ታውቂያለሽ። እና አዎ ኢቷ መሆኗን ከጅምሩም ታውቅ ነበር።
ልክ ነው።
አሁንም ቢሆን ደግሞ ሜላት ልጇ መሆኗን በጣም ውስጧ ጠርጥሯል። ለምንድን ነው ውስጤ ለዚች ልጅ ሚያዝነው ሚሳሳላት? ለምንድን ነው መጮህ ማልችለው እሷን ሳገኝ? ለምንድን ነው የምፈራው ውጪ ማለት ስችል?
ሀናም ስትታይ የምታሳሳ ሰው ስለሆነች የዋህ ናት፣ ተንኮል አታውቅም።
በጣም በጣም የዋህ ናት።
ለዛ ሁሉም ሰው የሚወዳት አይነት ልጅ ናት።
አሁን እኮ ንጹህ ልብ ያላት ልጅ ናት። በጣም ተወዳጅ እና ሰላምም አሪፍ mood ላይ ነች አሁን።
ሰላም አሁን ተስተካክላለች፣
በትልቁ ተስተካክላለች ማለት ይቻላል። እና ደግሞ ሚናሴም እየተባበራት ምናምን ስለሆነ፣ ሚናሴ ደግሞ እንደምታውቁት ከአንድ ጀምሮ እስካሁን በጣም ምርጥ ልጅ ማለት እዛ ውስጥ ሚናሴ ነው። ያ በነገራችን ላይ እርግብ ማለት ነው ሊነቃባት በጣም ትንሽ ነው የሚቀረው። ጆሮና ተምች የተወሰነ እርምጃ ምናምን ጀምሯል ሊያውጣጧት ማለት ነው።
ግን አሁን የሚሳካ አልመሰለኝም። በስልክ አስቀይሟት ነበረ።
አይ ተመልሳ
ምናልባት በአካል ሄዶ ሱቋ ሄዶ ምናምን አስተባብሎ ምናልባት እንደዛ ሊያደርግ ይችላል።
ያስማማታል። እርግብ ደግሞ ደካማ ጎኗ ታውቂያለሽ፣ ውጭ ሀገር ምናምን እንትን ብሎ የመጣ ሰው ነው ምናምን በሚለው ምንም ያወቀችው ነገር የለም። ስለዚህ ያለምንም ጥርጥር ትቀበለዋለች ብዬ አስባለሁ።
እኔም ይመስለኛል።
ያ ይሳካላችኋል። እርግብ ደግሞ ከዛ ውስጥ ያንን ተንኮል ይዛ ብትወጣ ደስ ይለኛል። ባዩሽ አምና
ግን ሜላት አሁን እውነቱ ስታውቅ ምን የሚሰማት ይመስላል?
ሜላት በጣም ትጎዳለች። ምክንያቱም ሀና በጣም ትልቅ መስዋዕትነት የከፈለችላት ሴት ናት። እንደ ልጇ ነው ስትሆንላት የነበረው፣ እንደ ሰራተኛ አይደለም እነሱም እያዩት የነበረው። አሁን ላይ ግድ ሆኖባት ልጇ እንዳትከፋ፣ አዲስ ናት፣ ምንም የምታውቀው ነገር የለም። ሲጀመር እሷ የተባለችውን ነው እንትን ያለችው። በነገራችን ላይ ብዙዎቻችን accept የምናደርገው ልጆቻችን ናቸው ምናምን ብለን accept የምናደርገውን ነገር በዲኤንኤ ምርመራ መረጋገጥ ያለበት ለእንደዚህ አይነት ጉዳይ ነው። ገብቶሻል? አሁን እዚህ ጋር
ዲኤንኤ እኮ ተደርጓል፣ ቀይረው ነው እንጂ።
አሁን እኮ በትክክለኛ መስመር በትክክለኛ መንገድ ቢደረግ ኖሮ እንደዚህ ችግር አይፈጥርም ነበር። ስለዚህ እስቲ ድምፅ እንሁን ለሀና፣ ያ ለሀና ድምፅ እንሁን እና ይሄን ነው የምንለው። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ፣ ቤተሰብ ለመሆን subscribe የምትለዋን ተጫኑላት። እዚህ መሀል እኔ በጣም እያሳዘነችኝ ያለችው እቺ ድንብላል ያ ምንም የምታውቀው ነገር ያለ አይመስለኝም።
ሰራተኛዋ ሁሉም እያስቀየሟት ነው። ሰላምም ሆነ ባዩሽ በተለይ በጣም እያስፈራራቻት ነው።
አዎ ባዩሽ ደግሞ ያው ስልክ ላይ የነበረውን ፎቶ ምናምን ስታጠፋባት ለዛ ነው በጣም እያስፈራራቻት ያለችው።
አይታታለች።
እሷ ደግሞ ምንም የምታውቀው ነገር የለም። እንደውም እንዳየሻት ከሆነ ስልክ ራሱ ማለት ነው ሲዳበስ ነው እንደሚሰራው ምናምን፣ ያው ስለታች ሁላ የምታውቅ ምናምን አይመስለኝም። ለዛ እሷ ነው እንደውም ከባድ ማስፈራራት እየደረሰባት ያለው እና ለዛ ፊቲ ለሀና፣ ፊቲ ለሀና አሸብር ማለት ነው ኖላዊ፣ የአሁኑ ስም አዲሱ ስም ኖላዊ ነው። እሱ ግን መያዝ ጅንጀና ጀምሮ እንደሆነ ባላቅም
እየቀለዱ እኮ ነው።
እየቀለዱ ነው። እኔን እንደውም surprise ነው ያደረጉኝ ጅንጀና ላይ ምናምን መስሎኝ።